2 ዓመት የስራ ልምድ ሊኖራችሁ ይገባል። እነዚህ ሁለት ነገሮች ከሌላችሁ ዲቪ መሙላት አትችሉም ማለት ነው።
ሰላም ሰላም፣ እንኳን ወደ ሁሉ ቢዝነስ በሰላም መጣችሁ። ዛሬ ስለ 2026 ዲቪ አሞላል ወይም ደግሞ አስፈላጊ የሆነውን መረጃውን፣ ሁለት መስፈርቶች አሉ አስፈላጊ የተባሉ፣ እነዛ ሁለት መስፈርቶችን ነግራችኋለሁ። ቪዲዮቻችን like፣ share አድርጉ፣ እስከ መጨረሻ ድረስ ተከታተሉ። እንደዚህ አይነት ጠቃሚ መረጃዎች እንድታገኙ ደጋግማችሁ subscribe አድርጉ። እናመሰግናለን። እሺ፣ ወደ መረጃው። በመጀመሪያ በየአመቱ የዲቪ ሎተሪ በሚወጣበት ሰዓት ላይ eligible ያልሆኑ ሀገራቶች አሉ። ከነሱ የዘንድሮ 2026 ላይ eligible ያልሆኑ ሀገሮች ብዙ ናቸው፣ ግን ከነሱ ትንንሾቹ ልጥራላችሁ። ቻይና፣ ብራዚል፣ ካናዳ፣ ኮሎምቢያ፣ ባንግላዴሽ፣ ጃማይካ፣ ናይጄሪያ እና ወዘተ ሌሎችም አሉ። የኛ ሀገር ኢትዮጵያ ደግሞ ከነዚህ ሀገራቶች ውስጥ የለችም። ስለዚህ eligible ናት ማለት ነው። ማለት ተፈቅዳለች፣ ሎተሪ መቁረጥ ትችላለች ማለት ነው። በሁለተኛው ወሳኙ ነገር ደግሞ የ12ኛ ክፍል ማጠናቀቅ አለባችሁ ወይም ደግሞ የ10ኛ ክፍል አጠናቃችሁ level 4 ሊኖራችሁ ይገባል። Level 4 ኖራችሁ ደግሞ የ2 ዓመት የስራ ልምድ ሊኖራችሁ ይገባል። እነዚህ ሁለት ነገሮች ከሌላችሁ ዲቪ መሙላት አትችሉም ማለት ነው። ያ በደንብ ማስመር አለባችሁ። 2026 የዲቪ ዋና ዋና የሚባሉ ሁለት መስፈርቶች እነዚህ ናቸው። ሌላ ጊዜ እንደዚህ አይነት ወሳኝ ወሳኝ መረጃዎችን እንድታገኙ፣ ስለ ቢዝነስ የተለያዩ እናንተ ሊጠቅሙ የሚችሉ ነገሮችን ለማግኘት ቻናላችን subscribe ያድርጉ፣ like፣ share። እናመሰግናለን። ሁሉ ቢዝነሶች ነው።